ስንቴ ሞቱልሽ ለክብርሽ ዘብ አድረው፣ አልፈው ሲነኩሽ ባህርሽን ተሻግረው፣ የጀግኖች አገር የአዳም እግር አሻራ፣ ፈለገ ግዮን ያንቺ ስም ሲጠራ፣ እንኳን ሰማይ ላይ ባንዲራሽን አይቶ ስምሽ ሲጠራ ማን ዝም ይላል ሰምቶ? እንኳን ሰማይ ላይ ባንዲራሽን አይቶ ኢትዮጵያ ሲባል ማን ዝም ይላል ሰምቶ?
ስንታየው በላይ እባላለሁ። የመጣሁት ከሰሜን ወሎ ራያ ቆቦ ነው የመጣሁት። የተወለድኩትም ያደግኩትም እዛው ነው። እኔ ሙዚቃ የጀመርኩት እንኳን እዚህ ማለት መጀመሪያ ያው ከቤት ነው፣ ማንኛውም ሰው እንትን የሚለው ዝም ብሎ። ከዛ የጀመርኩት ባህል ቱሪዝም ጋ እኛ ጋ ፋና ራያ የሚባል የባህል ቡድን አለ። ከነሱ ጋር ነው እንደዚህ እንትን ያልኩት፣ እየሰራው ምናምን የመጣሁት ማለት ነው። ከዚህ በፊት ፍሪዳ የሚባል ክለብ ሰራ ነበር 22። ከዛ አሁን ዲማ ነው የምሰራው፣ ዲማ የባህል ምሽት። የወጡ ስራዎች የሉኝም፣ ግን በቅርቡ የሚወጣ የአልበም ስራ አለኝ። በዚህ አመት ወደ ህዝብ ይደርሳል ማለት ነው። ፋና ላምሮት ክፍለ ሀገር እያለሁ እከታተለው ነበረ። ከዛ በኋላ ትንሽ እንትን አልኩኝ ማለት ወደዚህ ከመጣሁ በኋላ ተከታተልኩም። ያው አመጣጤም በነበረው በሀገሪቱ ሁኔታ ነው የመጣሁት። ከዛ በዚሁ ነው እዚህ ስራ እንትን ያልኩትና ከዛ በፊት ያው እከታተል ነበር እዛ እያለሁ። በጣም የምወደው ፕሮግራም ነበር። ሰዓት ጠብቄ የምከታተለው ነው። ግን ስከታተል በቃ ውድድር ነው ማለት ፕሮግራሙን ስለወደድኩት ብቻም ሳይሆን እውቀትም ለማግኘት፣ በቃ ያለውን ነገር ለመረዳትም በጣም የምወደው ፕሮግራምም ስለሆነ፣ በጣም ብዙ ነገር ያገኘሁበት ፕሮግራም ስለሆነ በደንብ እከታተለው ነበረ ሰዓት ጠብቄ። እና ለመወዳደር ደግሞ ያበቃኝ ጓደኞቼ እንደዚህ እንድወዳደር ይገፋፉኝ ነበረ። ግን እኔ ያው ዛሬ ነገ እንደዚህ እያልኩኝ ነበር እስካሁን የቆየሁት። አሁን ያው ጓደኛዬ ነች ያው እንድመዘገብ ያደረገችኝ፣ አብራኝ የምትሰራ ህይወት ትባላለች እና በእኔ ጋ ከዲማ ትሰራለች። እሷ ነች እንደውም በዚህ በዚህ ቀን ነው ምዝገባው ምናምን ብላ ነገረችኝ። እና ከዛ ደግሞ ያው በወዳጆቼ ምናምን አማካኝነት ነው የተመዘገብኩት። ሁሉን የሚያውቀው ፈጣሪ ነው። እንደ እኔ ግን ያው ጥሩ ማለት እሄዳለሁ። ያው ሰው መልካም ነገርን ነው ተስፋ የሚያደርገው አይደለ? ስለዚህ እኔም መልካም ነገርን ነው ተስፋ የማደርገው። እንግዲህ ስንተኛ ደረጃ ላይ እንደማቆም፣ እስከ ስንተኛ ደረጃ እንደሚሄድ ያው ፈጣሪ ነው የሚያውቀው። እንደ ፈጣሪ ፈቃድ ሆኖ ያው ጥሩ ነገር ቢገጥመኝ፣ አሪፍ ሁኔታ ላይ ብደርስ ደስ ይለኛል ብዬ ነው የማስበው። ግን ለሁሉም ነገር ግን እግዚአብሔር ያውቃል። ወደፊትም እግዚአብሔር ከፈቀደ ጥሩ ነገር ወደ ህዝብ ይዤ እመጣለሁ ብዬ የማስበው በሱ ዙሪያ ነውና በጣም የምወደውና ማከብረው ስራ ነው። እንቅልፌን ወስደኸው ከኔ ጋር የታለ ለአንድ ቀን ሌሊቱ ፍጹም አልነጋለኝ፣ ቀኑ ሌሊት መስሎኝ ታይቶኝ ነው መሰለኝ፣ እንጃ ብትለየኝ ሌሊቱ አልነጋለኝ፣ መለየት ከኔ ሆኖ ሰበብ ፍርጃ ትክክል መሆኑ አይምሮዬን እንጃ፣ ትክክል መሆኑ አይምሮዬን እንጃ።
ስሜ ሳሙኤል ጋይቶ ይባላል። የመጣሁት ከጅማ ነው። ሙዚቃን ደግሞ የምሰራው ሰርከስ ጅማ የሚባል ጅማ ውስጥ አለ። ሰርከስ ነው። ብዙ ቲያትር ምናምን ምናምን ይታይበታል። ስራዬ ሰርከስ ነበር። እንደ ድንገት ያው ልጆች አሪፍ አስተያየት ምናምን ሲሰጡኝ ወደ ሙዚቃ ገብቼ ባላገሩ ተመዘገብኩኝ። ከዛም ባላገሩ ተመዝግቤ እየሄድኩኝ እስከ አራት ደርሼ እንደ ድንገት ውጤት አልመጣልኝም። አራተኛ ላይ ፋና ሰው አስመዝግቦኝ ነበረ። ከዛ ስወድቅ እንደ ድንገት ከዛ እንደወጣሁኝ audition ተደወለልኝ።
ሳምንት አላረፍኩም። ከዚህ ወደ እንደወድኩኝ በቃ ምንም ማድረግ አልቻልኩም። ተመለስኩኝ ወደዚህ። ብዙ ሰው ነበረ። ያው በቃ አልፋለሁም ብዬ አላሰብኩም ነበር። እግዚአብሔር ይመስገን ያው ለዚህ ደርሻለሁ። ሙዚቃን ደግሞ በጣም የምወደው ሙያ ነው። አክብሬ በጣም ሙዚቃን ስራ ከምንም በላይ ምንም ስራ ስሰራ ደስ የሚለኝ ነገር ሙዚቃ ስለሆነ ሙዚቃን ደስ ብሎኝ ነው የምሰራው። እኔ የምደርስበትን ቦታ ከኔ የበለጠ ፈጣሪ ያውቀዋል። በምን እንደሚያልፍልኝ ባላቅም ፋናም ጥሩ ደረጃ ብደርስ ደስ ይለኛል። ምኞቴ ነው። በሙዚቃ ምኞቴ ስለሆነ ትልቅ ቦታ መድረስ፣ ትልቅ ቦታ በፋና ብደርስ ደስ ይለኛል። ለመድረስም ነው የምሞክረው የምጥረው። እኔ ሁሌ ለእኔ final ነው። ሁሌ ጥሩ ለመስራት እሄዳለሁ። እግዚአብሔር ደግሞ ለዚህ ልጅ ይበጀዋል ብሎ ያሰበውን ይሰጠኛል ብዬ አስባለሁ። ጅማ ውስጥ በብዙ አመት ልምድ ባይሆንም እዛ የምንሰራበት ቦታ ትምህርት ምናምን ስላለ፣ የተወሰኑ ቦታ ደግሞ ሸነንጊቤ ምናምን ይባላል። እዛ አሁንም ጅማ ዩኒቨርሲቲ ውስጥ ለዛ ባንድ ምናምን ይባላል። እዛ ውስጥ አንዳንዴ ይጠሩኛል። ሙዚቀኛ ስለሌላቸው እዛ ሄጄ ምናምን ሞክራለሁ። ብደሰት ብከፋም ቢመጣም መከራ፣ ቢመጣም መከራ፣ ሕይወት ካንቺ አይበልጥም፣ ኑሪልኝ አደራ፣ ኑሪልኝ አደራ። ብደሰት ብከፋም ቢመጣ መከራ፣ ሕይወት ካንቺ አይበልጥም፣ ኑሪልኝ አደራ፣ ኑሪልኝ አደራ።
ስሜ ዳንኤል አዱኛ ነው። ተወልጄ ያደግኩትም እዚሁ አዲስ አበባ ውስጥ ነው። የመጣሁትም አሁን ከዚሁ ከአዲስ አበባ ነው። ያው ሙዚቃን የጀመርኩት መጀመሪያ ትምህርት ቤት ላይ ነው። የሙዚቃ መምህራችን ክፍል ውስጥ እንትኖችን ልጆችን የሚማሩ ተማሪዎችን ታዘፍን ነበረ እና በዛ አጋጣሚ እሷም እኔን እድሉን አግኝቼ የዛን ሰዓት ላይ የዛን አካባቢ ዘፍነ ነበር። ቀስ በቀስ ወደ mini media የሚባል አለ ትምህርት ቤት ውስጥ እና እዛም በመሞከር ቀስ በቀስ የተለያዩ ክበባት ላይ ወጥቼ በመሞከር ምናምን እዚህ ደረጃ ላይ ደርሻለሁ። አንድ ስራ በህብረት የሰራነው ስራ አለ፣ ማለት ስለ በጎ አድራጎት የሚያስተምር እንደ መዝሙርም እንደ ዘፈንም ነገር ነው እና እሱን ዩቲዩብ ላይ ዘና ጆከር ብላችሁ ገብታችሁ ማግኘት ትችላላችሁ። ሌላ የሰሩት ስራ ግን የለም። ከዛ አሁን ዘጠነኛው ምዕራፍ ላይ ተመዝግቤ ነበርና አልተሳካም audition። ከዛ ድጋሚ ያው ተስፋ አልቆረጥኩም። 10ኛ ምዕራፍ ላይ ሞክሬ ተሳካልኝ። ፈጣሪ ተመሰገነ። አንድ ነገር ተስፋ አድርገሽ የምትሰሪ ከሆነ ማለት ውጤቱን ታገኛለሽ። ደግሞ ውስጥሽ ያለው የምትፈልጊው ነገር ከሆነ ሙዚቃውን እኔ በጣም የምወደው ስራ ነው እና አንድ ነገር አሁን እንደዚህ ተስፋ ሊያስቆርጥሽ በሚመጡ ሰዓት ተስፋ መቁረጥ እንደሌለብሽ ከብዙ ሰዎችም የተማርኩት ነገር ስለሆነ ተስፋ ሳልቆርጥ ያው ውጤቱንም አይቼዋለሁ ደግሜ በመሞከሬ። ያው እለት በእለት የተሻለ ስራ ለማቅረብና ያለኝን አቅሜን ለማሳየት እሞክራለሁ። ግን የፈጣሪ ቸርነት ተጨምሮበት ደግሞ እሱ እንዲረዳኝ ነው ሁሌም በጸሎት ምናምን የምጠይቀው። እና እናቴ ስትወልደኝ መች አማከረችኝ የፊት ጉዴን ትታ እደግ ማሟለችኝ። እናቴ ስትወልደኝ መች አማከረችኝ የፊት ጉዴን ትታን ደግማ ማለችኝ። ሳኩኝ በልጅነት አለቀስኩ አድጌ የትላንቱ ለጋ ዛሬን ግን ጠውልጌ።